ተመልካቾቻችን፣ ቀን ከሌት ጀመረ። ወደ ዜናዎቹ እንለፍ። በፀጉራቸው ምክንያት ትምህርት ቤት መገለል የሚደርስባቸው ስድስት ጥቁር ህጻናት ለኒውዮርክ ታይምስ ጋዜጠኞች አቤቱታ አቅርበዋል። የጥቁር ፀጉር እኮ ውበት፣ ግርማ ሞገስ ብቻ ሳይሆን የአንዳንድ ሊጠፉ የተቃረቡ ነፍሳትን መገኛ ነው። መገለልና መድሎ ይብቃ። በዚህ ፀጉር መገለል ሲያንስ ነው እንጂ እዚህ እኮ በዚህ ፀጉር ቤተሰብ ያገልሃል፣ ትምህርት ቤቱ ያገልሃል፣ ፖሊስ ሳይቀር ሌባ ብሎ ያገልሃል።
እነዚህን የፀጉር ቤት ሲሳዮች ትምህርት ቤት ቆይ ምን ብሎ ነው የሚያገላቸው? እንዴ? እነዚህን ከትምህርት ቤት ሳይሆን ከፀጉር ቤት ራሳቸውን ያገለሉ ሰዎች ነው እኮ የሚመስሉት። አሁን ይሄን የመሳሰለ ፀጉር ባለበት ሀገር ውስጥ ይሄ ፀጉር ይገለላል? ግድ human hair መሰራት አለበት እንዴ በእኛ ፀጉር እንዲከበር? አሁን እነዚህ ሰዎች ግን በዚህ ፀጉራቸው በባስ እንዳይሄዱ ምክሬ ነው። ከሄዱ ደግሞ እቃ ተሳስቶ እንዳይጠፋ ጸሎት ያደርጉ። ደግሞ ስንት አይነት መገለልና መድሎ የሚደርስበት ፀጉር እያለ ይህንን ማግለሉ ፍትሃዊ አይደለም። ደግሞ ጥቁር ጨዋታው ከመሳሪያ ጋር ነው። መሞት ካልፈለክ እንዳታገሏቸው።
በህንድ ውስጥ የሚገኙ የግል ትምህርት ቤቶች በኑሮ ውድነቱ ምክንያት ከቁጥጥር ውጪ እንደሆኑ እየተነገረ ነው። ህንዶች ግን የግል ትምህርት ቤት እየተማሩ ይህንን እንግሊዘኛ ካወሩ የመንግስት ትምህርት ቤት ቢማሩ ምን ሊሆኑ ነበር? ምን አስባችሁ ነው ግን ህንዶች? ከብዛት እኮ ታገኙታላችሁ። ማስወደዳውን አስፈላጊ ነው።
የህንድ ማጋነን የትምህርት ካሪኩለሙ አካል እንደሆኑ ያሳያል ማለት ነው። ትምህርት ብቻ ሳይሆን የኑሮ ውድነቱንም ለተማሪዎች አብረው ማስተማር ስለፈለጉ ነው እንደዚያ ያስወደዱት ተብሎ እየተነገረ ይገኛል። እንደዛ ቢሆን ነው እንጂ መቼም ትምህርቱን በዘይት እያጣቀሱ አይደለም የሚያስተምሩት።
የእናቱን መኪና አስነስቶ ያሽከረከረው የ4 ዓመቱ ሆላንዳዊ ህፃን አነጋጋሪ ሆኗል። አዎ፣ እናንተ እዚህ ተነጋገሩ፣ ልጁ ግን ቤት እንደገባ ያበደ ልምጭ ይጠብቀዋል። ለማንኛውም አይግረማችሁ እና Fast and Furious ን ሲያይና ፖለቲካ ሲያይ ያደገ ህፃን አንድ ነው እንዴ? አፍሪካ ውስጥ የተራበ ህፃን ብቻ ሳይሆን ልብስህ ለምን ቆሸሸ ተብሎ የሚገረፍም ህፃን ነው ያለው። ይህንንም እንደ ማስፈራሪያ አድርጉት።
ለምንድን ነው ግን በመኪና መሄድ የፈለገው? ኑሮ መሮት ለብቻው መሆን ፈልጎ ነው ሊሆን ይችላል። እዚህ የ4 ዓመት ህፃን ተሰብሬ አውቃለሁ፣ ሁለተኛ አልመጣም እያሉ የዘፈን lyrics መሸምደድ ነው የያዙት። እስኪ ተማሩ። እናንተም ሳታድጉ ኋላ መቅረት ጀመራችሁ። ማን ያውቃል፣ girlfriend ኡ መኪና የለህም ብላው pick ሊያደርጋትም ሊሆን ይችላል። ፈረንጆች ግን ልጆቻችሁን ቁንጥጥ ማድረግ ጀምሩ። ለምን የሀበሻን ወላጆች ክፉ ታደርጋላችሁ? የፈረንጅ ህፃን እንደዚህ ያደርጋል። እኛ የስልካችንን pattern ሲከፍቱ እንደ hacker የምናያቸው ነገርስ መስተካከል አለበት።
ላቭሮቭ ሂትለር አይሁዳዊ ነው ማለታቸውን ተከትሎ እስራኤል ሩሲያን ይቅርታ እንድትል ጠይቃለች። ይቅርታ በል ትራፊክ እንደሚለው ይቅርታ ነው ወይስ ትክክለኛ ይቅርታ ነው? እንደ ላቭሮቭ አባባል ቢሆን ሂትለር አይሁዳዊ ሆኖ እንዲህ ያደረገ ጀርመናዊ ቢሆን ምን ሊያደርጋቸው ነበር? በኢራን ውስጥ የአቧራ አውሎ ንፋስ ተነስቷል። እውነት ለማመን እንደሚከብድ እኮ አውቃለሁ፣ ግን የአሜሪካ እጅ የለበትም። ስለዚህ ኢራን ውስጥ በዚህ ሰዓት ሀብታምና ድሃውን መንገድ ላይ ለመለየት ይከብዳል። ሁለቱም አመዳም ናቸው። 5 ሚሊዮን ሕዝብ ባላት ኒውዚላንድ በኮቪድ-19 ስርጭት ምክንያት 713 ሰዎች መሞታቸው ተመዝግቧል። ለዚህም ዝቅተኛ የሞት ቁጥር መንግስት ፈጣን የምርመራ ስርዓት መዘርጋቱን፣ ገደቦች በማውጣትና በቫይረሱ የተያዙ ሰዎችን ለመለየት ያደረገው ጥረት ወሳኙን ድርሻ እንደተወጣ ይገለጻል። ሆኖም እነዚህ ጥብቅ ክልከላዎችና የእንቅስቃሴ ገደብ በተወሰኑ ዜጎች ተቃውሞ ገጥሞት ነበር። ወሬው ይብቃ። ኒውዚላንድ መንግስት ግን በትክክል ያደረገው ነገር ቢኖር ህዝቡ ቤት እንዲቀመጥ ካዘዘ በኋላ የራሱን ድግስና ስብሰባ እያካሄደ አለመጨፈሩ ነው። አፍሪካ ሀገር ያው ልታይ ልታይ ማለት ስለማይወድ ነው እንጂ ከዚህም በታች የሆነ ዝቅተኛ የሟች ቁጥር ያስመዘገቡ የአፍሪካ ሀገራት አሉ። የእነሱ ሚስጥር ደግሞ ፈጣንና በቂ ምርመራ አለመኖሩ፣ ገደብና ለቫይረሱ ምንነት አለመታወቁና የተዛባ መረጃ መኖሩ ነው።
የእነሱ ሚስጥር ደግሞ ፈጣንና በቂ ምርመራ አለመኖሩ፣ ገደብና ለቫይረስ ምንነት አለመታወቁ እና የተዛባ መረጃ መኖሩ ነው። የአሜሪካ ላቲኖ ዜግነት ያላቸው ነዋሪዎች ከሌላ ላቲኖዎች የዘረኝነት ጥቃት እንደሚደርስባቸው አንድ ጥናት አሳየ። ጥናቱንም ደግሞ ያጠናው ሌላ ላቲኖዊ ነው እንዳትሉ፣ ለነገሩ ከዛ ውጭ ነው።
የአንድ ሰው ጠላቱ ራሱ ነው አይደለም የሚባለው? ስለዚህ ራሳቸውን በመስታወት እያዩ የዘረኝነት ጥቃት ራሳቸው ላይ ሲፈጽሙ የቅርብ ዜና እንደሚሆን ጥርጥር የለኝም። ለሰይጣንም እድል እንስጠው እንጂ ሁሉንም ራሳችን እያደረግንለት እንደሆነ አልታወቀንም እንዴ? እንግዲህ የ21ኛው ክፍለ ዘመን ዘረኝነት እንዲህ ነው። አብሻቂዎቹ ግን ጭንቅላታቸውን ለክፋት ምን ያህል ቢያከራዩ ይሆን እንደኛ ሀገር አክቲቪስቶች በአንድ ቋንቋና በአንድ ዘር ሁለት የተለያዩ ህዝቦችን መፍጠር የቻሉት? ነጮች ሌላ ላይ ይፈጽሙት የነበረው የዘረኝነት ጥቃት አሁን እርስ በእርስ ከሆነ በቃ ለዳግም ቅኝ ግዛት በራሳችን ፍቃድ ማመልከቻ እንዳስገባን መቁጠር ነው።
የቀድሞ የአሜሪካ መከላከያ ሚኒስትር ማርክ ኤስፐር ዶናልድ ትራምፕ በነጩ ቤተ መንግስት የነበሩ ተቃዋሚዎች ላይ መተኮስ ፈልገው እንደነበረ በአዲሱ መጽሐፋቸው ላይ ገለጹ። እሱስ ያደርገዋል። ትራምፕ እኮ ድሉን አላገኘም እንጂ መክሊቱ አደንዛዥ እጽ ማዘዋወርና ህገወጥ የሴት ዝውውር ነበር። ሁሉም መሪ ተቃዋሚ ላይ መተኮስ ይፈልጋሉ። ልዩነቱ አብዛኞቹ ግን መድፍ መተኮስ ነው የሚፈልጉት። በ2025 በ space ላይ የሚመረቀው ሆቴል ግንባታ በጥሩ ሁኔታ እየተካሄደ እንደሆነ ተነገረ። ሲመስለኝ ሲመስለኝ እዛ ሲሚንቶና ብረት አልተወደደ። አሁን እዛ ሙስና በልቶ ቢጠፋ የማን አለ ሊባል። ባለስንት ኮከብ ነው ግን ይሄ ሆቴል የሚባለው? ኮከብ መቼም እዛ ብርቅ አይደለም።
መቼስ አስተናጋጅ መፈለጋቸው አይቀርም። ያው አለን ለማለት ያህል ነው። ኧረ እንደውም ቀድመው ሆቴሉን የሚረግጡት አስተናጋጅ፣ ጽዳት ሰራተኛና ኤለን መስክ መሆኑ አያጠራጥርም። ደግሞ እንደለመድነው እዛም ሄደን ለመጥፋት እንዳንሞክር አደራ። ካለዚያ ከሆነ ምስኪን alien ቤተሰብ ነው የምንቀላቀለው። ሳይከፍሉ መሮጥም አይቻልም። ሀብታሞች እኮ እንዲሁ ልፉ ቢላቸው ነው እንጂ መርገጣቸው አይቀርም። ዜናው ሌላው ጥሩ የሚያደርገው ነገር ዱባይ የኛ ልትሆን ነው። እንዴት በሉ። ያው የዱባይ ሀብታም space ላይ ሲሄድ ዱባይ እጃችን ላይ መውደቁ አይቀርም ማለት ነው። ያኔ እኛን አያድርገን። አንድ የሚያሳዝነኝ ነገር የሀብታም ልጆች ድሮ ክረምቱን አውሮፓ ስለሚያሳልፉ ስንቱ እነሱን ብሎ አውሮፓ ለመግባት መከራ ይበላል። እነሱ ግን ወደ space መንገድ እየጀመሩ ነው። እውነት በዛ። ህገወጥ አዘዋዋሪዎች ደግሞ ወደዛ መንገድ ፈልጉ አሏችሁ።
ዋ ዋኩ ዋኩ፣ ምን ልታዘዝ?
ምን እየሰራህ ነው?
ኡሉቡጎ ኡሉቡጎ፣ ብሉ ብሉ።
አንተ በሰላም ነው? ምንድን ነው የሆንከው?
እጉሉ እጉሉ፣ ብሉ ብሉ።
ግራ አታጋባኝ ሰውዬ። ቆይ ግን ልፈታኝ ፈልገህ ነው? ትሰማኛለህ? ስለዘለልክ አይደለም ልፈታ፣ ብትፈርጥ እራሱ አልፈታህም። እሺ?
ለምንድን ነው የምታስጠፊብኝ? ስራ እየሰራሁ እኮ ነው። ኤሊያንኛ ቋንቋ እየተለማመድኩ ነው።
ምን?
Space ላይ ሆቴል ተከፈተ። በቅርቡ አስተናጋጅ መቅጠራቸው አይቀርም። ስራ ማስታወቂያ ያወጣሉ። ቋንቋቸውን መልመድ አለብኝ።
ሰውዬ፣ ዶክተር መሆንህን ማስታወስ አለብኝ። ደግሞ እዛ ሄደህ ልታስተናግድ ነው?
ሁሉ በመጀመሪያ ስራ ይናቅ። ዋናው ክፉ alien እንዳይገጥመኝ ጸልይ። አስቢው እንግዲህ እኔ አምሽቼ ነው የምወጣው። በዛ ላይ የ alien ማጽዳት መቼ ካገኘኝ።
የምን alien?
ያው ጽዳት ከሰራው ማምሸቴ አይቀርም። ያው ከነሱ ይሰውረኝ።
እየቀለድክ ነው?
ወስዋ፣ እየቀለድኩ አይደለም።
እሺ፣ እራት ላቅርብልህ?
አይ፣ ከዛሬ በኋላ ምሳ የምበላው ከሌሊቱ 4 ሰዓት ነው። በ alien ኦች ሰዓት ነው መጠቀም ያለብኝ፣ መልመድ አለብኝ።
አሁን ገብቼ ልተኛ። Gravity።
ሳይንቲስቶች ሽማግሌዎች እና ጠና ያሉ ጎልማሳዎች በቀን እስከ 7 ሰዓት መተኛት እንደሚገባቸው አሳይቷል። ከዚህም ያነሰ የበዛም ሰዓት የሚተኙ ሰዎች የማስታወስና የማተኮር ችግር ሊገጥማቸው እንደሚችል ነው የተናገሩት። በዚህ ጥናት መሰረት ስታረጅ ስለማትተኛ በወጣትነትህ ጊዜ በደንብ ተኛ። ቢተኙም ባይተኙም እኮ የመርሳት ችግራቸው የጋራ ጸባያቸው ነው። ለእረፍት ለምን ይቸኩላሉ? እኔ እነሱን ቢያደርገኝ የቀረኝን ጊዜ አይኔን ገልጬ አሳልፋለሁ እንጂ ተኝቼ አላባክነውም።
ቆንጆ ጥናት ቢሆንም ዓለም ካለችበት ሁኔታ አንጻር ግን ተኝተው መርሳቱ አዋጭ ይመስለኛል። አደራ የምለው ግን ይሄን ጥናት ሰምታችሁ አያቶቻችሁን ከተኙበት እቀሰቅሳለሁ ብላችሁ ሌላ እርግማን እንዳታመጡብን። ደግሞ ጥናቱ ወጣቱ ላይም ቢጠና ባይ ነኝ። ወጣቱ ስንት ሰዓት ቢተኛ ጥሩ ትላላችሁ? ካለዚያ ምድር መጥፋቷ ነው። እንደ አፍሪካ ሕዝብ ሀሳብ ግን ጥናቱ ፍጹም እውነት ነው ብለዋል። ምክንያቱም በየፓርላማው ቀኑን ሙሉ የሚተኙት ባለስልጣናት ህዝቡን የረሱት በዚህ ምክንያት እንደሆነ ገልጸዋል።
ተመልካቾቻችን ስለነበረን ቆይታ እናመሰግናለን። ወደ ቀጣይ የቀን ከሌት ዝግጅቶች እንለፍ። ሰላም ተመልካቾቻችን፣ 5 ሚሊዮን ህዝብ ባላት ኒውዚላንድ በኮቪድ-19 ስርጭት ምክንያት 713 ሰዎች መሞታቸው ተመዝግቧል። ለዚህም ዝቅተኛ የሞት ቁጥር ነው ተብሏል። ይህንንም በማስመልከት የሀገር ውስጥ ቃል አቀባያችን ሊዲያን ጋብዘናታል። ሊዲያ፣ እንኳን በደህና መጣሽ። ምንድን ነው ደግሞ የምታደርጊው?
እየተጠነቀቅኩ ነው። ቅርብ ርቀት ነው፣ ግን ችግር የለውም። ከቃል አቀባይነት የሚበልጥብኝ ነገር የለም። ትንሽ ስለሚጨንቀኝ ይሄን ነገር ላውጣው።
የኒውዚላንድ መንግስት ፈጣን የምርመራ ስርዓት መዘርጋቱን፣ ገደቦችን በማውጣትና በቫይረሱ የተያዙ ሰዎችን ለመለየት ያደረገው ጥረት ወሳኙን ድርሻ እንደተወጣ ይገልጻል። ሆኖም እነዚህ ጥብቅ ክልከላዎችና የእንቅስቃሴ ገደብ በተወሰኑ ዜጎች ተቃውሞ ገጥሞት ነበር።
እኛ ስለማናወራና ልታይ ማለት ስለማንፈልግ ነው እንጂ ምንም ጥንቃቄ ሳናደርግ እንደነሱ አልተጎዳንም። አስቢው፣ እነሱ እንደኛ 100 ሚሊዮን ቢሆኑ ጉዳት በጉዳት ሆነው ነበረ።
ስለዚህ እኛ ከኒውዚላንድ ያነሰ ጉዳት ነው የደረሰብን እያልሽን ነው?
እኛ ምን አስተናግደናል? ኮቪድ ራሱን እንደሚያዳላን ያየሁት። ልክ እንደገባ ትንሽ ሊፈትነን ሞከረ። ከዛ ሲያይን አንጠነቀቅም እንዳይዙኝ ብሎ ሮጠ።
ይህ መረጃ እስከተጠናቀረበት ድረስ ኮቪድ 470,581 ሰው ይዞ 7510 ህይወትን ቀጥፎ ነበር።
ታዲያ ብዙ ነው። በማያገባው ገብቶ የሞተ ሰው ከዚህ የሚበልጥ ይመስለኛል።
በነገራችን ላይ በኮቪድ እስካሁን ሰሜን ኮሪያ ውስጥ የተያዘ ሰው የለም። ለነገሩ ቢያዝም ይሞታል።
ይህንን በሽታ ነው እንግዲህ ክፉ የምታደርጉት። ሞልቃቃ ነው። ገና ለገና ኮሪያ ከገባው ነፃነቴን አጣለሁ ብሎ እኮ ነው።
ለዛ ብቻ ነው?
በሚገባ። አናሳ ቁጥር ያለው ዶክተር ካለሽ፣ ህዝቡን የማያሳፍጥ መንግስት ካለሽ ኮቪድ ለነፍሱ ይሳሳል።
ጥንቃቄሽ ግን ለኮቪድም እንደዚህ የምትጠነቀቂ ነው የምትመስዪው። ግን ደግሞ ከንግግርሽ እንዳየውሽ አትጠነቀቂም።
በጣም እጠነቀቃለሁ። ግን የምጠነቀቀው ለኮቪድ ሳይሆን ለምሳሌ ማስክ የማደርገው ከአድናቂዎቼ ለመሸሽ ነው።
በጣም ነው የሚገርመው። በዚህ በሽታ የሀገራት ኢኮኖሚ ደቋል፣ የስራ አጥ ቁጥር ጨምሯል።
የሚማር እስካለ ድረስ የስራ አጥ ቁጥር መጨመሩ የማይቀር ነው።
ተከትበሻል? የኮቪድ ክትባት?
አዎ፣ ፖሊዮ፣ ማጅራት ገትር፣ አልማዝ ባለጭራ።
እኔ ያልኩሽ
ኦ፣ ፀጉሬን እንደዚህ እንዳደርግ የከተበችኝ ጓደኛዬ ናት። አልባሌ ስሱም ተከትቤያለሁ። አይ፣ ሱስ አልተከተብኩም።
እኔ ያልኩት የኮቪድ ክትባት ተከትበሻል ወይ ነው።
እኔ ማውራት ስላልፈለግኩ ነው።
ስለዚህ ከኒውዚላንድ ተምረን ኮቪድን መጠንቀቅ አለብን። እጆቻችንንም መታጠብ አለብን።
ኧረ ምክር በይ በይ፣ ምክር ለሰጪው ገንዘብ ለወሳጁ ቀላል ነው።
ከምትመክሪኝ ብትሰድቢኝ ይሻለኛል። ይቺ ለታክሲ ትሆነኛለች። ሌላውን ግን ውሰጂው።